ታሪክን መሰረዝና መደለዝ ለምን አስፈለገ? ሙሼ ሰሙ። ሀገራችን በዘመኑ ድንበር የሚጋፋና መሬት የሚወር አስገባሪ የውጭ ኃይል የተፈራረቀባት ያህል መሬቱን ከተነጠቀው፣ ከተዋጠውና ከተሰለቀጠው ጀምሮ ከናካቴው ከምድረ ገጽ የተፋቀው ሕዝብ በመቻቻል ሊኖርባት እየታገለ ያለባት ሀገር ነች። ይህ ማለት ደግሞ በዘመን የሚፈራረቁ ገዢ መደቦችና የውጭ ኃይሎች የሚፈበርኩትን አዲስ ትርክቶችን ለማስተናገድ አቅምም ሆነ ፍላጎት የሌለው መሆኑ ነው። ከአፄ ምኒልክ ጋርም ሆነ ከቀሪዎቹ ንጉስና የጎሳ መሪዎች ጋር እንደየዘመኑ መሰረታችንን በርከት ያሉ የልዩነት ትርክቶች ሊኖሩን ይችላሉ። በስርዓቱ ላይ ኦሮሞውም፣ አማራውም፣ ደቡብም፣ ሶማሌውም፣ ትግራዩም፣ ቤንሻንጉሉም ሆነ ጋምቤላው ወዘተ የሚያነሳው ጥያቄ እንዳለው ይገመታል። ይህ የታሪካችን አካል የመሆኑን ያህል ወደድንም ጠላንም፣ መረረንም ጎፈነነንም የአፄ ምኒልክ የአድዋ ድል ባለቤትነት የታሪካችን አካል በመሆኑም ማንም ስለከጀለ የታሪክ ፍሰቱን ሊያዛባውና ሊያደበዝዘው አይችልም። ሁሉም ነገር በቦታው በአውዱና በልኩ ሲሆን እንደ ሀገር፣ እንደ ሕዝብ በፍቅርና በመከባበር ተደጋግፈን መኖር እንችላለን። ጊዜ አጋደለልኝ መድረክ አማረልኝ ብሎ የተማረንን የሕዝባችንን ታሪክ በመደለዝና በመሰረዝ አዲስ የገዥ መደብ ትርክት ለመጻፍ መፍጨርጨር ሁላችንንም ታሪክ አልባ ከማድረግና ከጊዜያዊ ፍንደቃ ባለፈ ድምር ውጤቱ ኪሳራ ነው። በጥቅሉ አፄ ምኒልክን ገሸሽ አድርጎ የራስ መኮንንን ሐውልት አፍርሶ የአድዋ ድል በጋራ እናክብር ማለት ግማሽ ልጩ ግማሽ ጎፈሬ ከመሆን አይዘልም። እንደ ተረቱም ከመረቁ ስጡኝ ከስጋው ጾማለሁ የማለት ያህል ተራ ስላቅ ነው። ዓለም የመሰከረለት፣ አውሮፓውያንና አፍሪካን መንገድ፣ አደባባይና ተቋማት የሰየሙለት፣ የጥቁርና የነጻነት ወዳድ ሕዝቦች ኩራትና ተምሳሌት የሆነውን የአድዋ ድል በዓል አውራ ለማስቀረት ታሪኩን ለማኮሰስና በተጠና መልኩ የተያዘውን ሽር ጉድ በአፄ ምኒልክ ላይ የተካሄደውን የማጥላላትና የማቆሸሽ ዘመቻ ተቋማዊ ፍሬ እያፈራ ለመሆኑ ምስክር ነው። ዛሬ በገሃድና በአደባባይ አፄ ምኒልክ፣ ጣይቱና ራስ መኮንን ለአድዋ ድል ያበረከቱትን ሚና ከተከዳ ነገ ደግሞ ሐውልቱ ፈርሶ ሌላ ሐውልት ይተከል ወይም አደባባዩ በሌላ ስም ይጠራ መባሉ የጊዜ ጉዳይ ነው። ምናልባት በዚህ ተሟሙቆ ለኢትዮጵያ አዲስ የዳቦ ስም ለመስጠት ድፍረቱ እንደማይጠፋም መገመት አያዳግትም።